ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው በማርቆስ ምዕራፍ 7 ከ24 እስከ 30 ያለ ቃል ነው። ስለ አንዲት ሴት ነው። በጌታ ስም አነባዋለሁ። እንደዚህ ይላል። ማርቆስ ምዕራፍ 7 ከ24 እስከ 30። ከዚያም ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ፣ ሊሰወርም አልተቻለውም ይላል። ስለ ኢየሱስ ነው የሚያወራው። ወዲያውም ግን ታናሽቱ ልጇ እርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ተደፋች ይላል። ሴቲቱ ግን ትውልዷ ሲሮፊንቃዊት ነበረች። ከልጇ ጋኔን ያወጣላት ዘንድ ለመነችው። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። እርሷም መልሳ አዎ ጌታ ሆይ፣ ቡችሎች እኮ ከማዕድ በታች ሆነው የልጆችን ፍርፋሪ ይበላሉ አለች። እርሱም ስለዚህ ቃልሽ ሂጂ፣ ጋኔኑ ከልጅሽ ወጥቷል አላት። ወደ ቤቷም ሄዳ ጋኔን ወጥቶ ልጇም በአልጋ ላይ ተኝታ አገኘቻት። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ልታስተምረን ልትመግበን አንተ ደግ አምላክ ነህና በኢየሱስ ስም የቃልህን ፍቺ አብራልን። እኔም ባሪያ ደግሞ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ በኢየሱስ ስም የምንሰማው የዚህ ቃል የህይወት ቃል በኢየሱስ ስም በእምነት ከኛ ጋር ተዋህዶ እንዲጠቅመን ጸለይኩኝ። አሜን። የዛሬ ስብከቴ ርዕስ ስለዚህ ቃልሽ ሂጂ የሚል ነው። ስለዚህ ቃልህ ሂድ የሚል ነው እና በዚህ ቦታ ስለዚህ ቃልሽ ሂጂ የተባለች ሴት ማነች የሚለውን እንመለከታለን። ስለዚህ ቃልሽ ሂጂ ያላት ወይም ስለዚህ ቃልሽ ሂድ የሚለው ጌታ ማንን ነው? በተለይ እቺን ሴት ስንመለከት ስለዚህ ቃልሽ ሂጂ ያላት በመጽሐፍ ቅዱስ ክፍል በማርቆስ 7 ከ24 እስከ 30 እና በማቴዎስ 15 ከ21 እስከ 28 የምናገኛት ሴት ነች። ኢየሱስ በመጀመሪያ ወዴት እንደሄደ እናያለን። Introduction፣ ኢየሱስ ወዴት ነው የሄደው የሚለውን ማርቆስ እና ማቴዎስ የተናገሩትን በአንድ ላይ በማጠናከር እናየዋለን። አንደኛው Gentiles territory ነው ወይም የአህዛብ ምድር ነው የሄደው ኢየሱስ ክርስቶስ ከኢየሩሳሌም ወይም ሰማሪያ ወይም ደግሞ አይሁዶች መኖሪያ ጋር ሳይሆን አህዛብ territory ላይ ነው የሄደው። What is now በዚህ ሰዓት አሁን ይሄ እሱ የሄደበት ቦታ በዚህ recent time ወይም modern day በአሁን ሰዓት ሊባኖስ ተብሎ የሚጠራው ቦታ ነው የሄደው። ኢየሱስ ከቅፍርናሆም ተነስቶ ወደ ዛሬይቱ ሹር ወይም ደግሞ ጢሮስ ይባላል። በዛ ጊዜ ሹር ወይም ጢሮስ ይባላል። ከተማው ሳይዳ ወይም ደግሞ ይሄ ጢሮስና ሹር ማለት የድሮ የብሉይ ኪዳን ጢሮስ ማለት ነው። ሳይዳ ማለት ደግሞ ሲዶና ማለት ነው። እነዚህ ሁለቱ ጢሮስና ሲዶና የተባሉት የሊባኖስ ከተማዎች ናቸው እና ሁለቱም በታላቁ ባህር ዳር አካባቢ ፊንቄ ማለት የሊባኖስ ጥንታዊ ከተማዎች ናቸው እና የፊንቄ በምትባል ሀገር ነው እና ፊንቄ ደግሞ ከተማዋ ሲዶና እና ጢሮስ ናቸው። የፊንቄ ከተማ ጢሮስ እና ሲዶና ናቸው። የአሁኗ ሊባኖስ ማለት ነው። ኢየሱስ ወደ አሁኗ ሊባኖስ ሀገር ነው የሄደው። ሴቲቱ ማን ነች? ማለት ኢየሱስ ክርስቶስ ስለዚህ ቃልሽ ሂጂ ያላት ሴት ማን ነች? ስለዚህ ቃልሽ ሂጂ ያላት ሴት ማርቆስ እንደሚነግረን በማርቆስ 7:26 ላይ ሴቲቱ ግሪካዊ ትውልዷ ሲሮፊንቃዊት ነች ይለናል። ማቴዎስ ደግሞ እንደሚነግረኝ እነሆ ከነናዊት ሴት ይላል። እንግዲህ አስቡ፣ ሲሮፊንቃዊት ማለት በዚያን ዘመን ፊንቄ ወይም ደግሞ ሊባኖስ በአስተዳደር ረገድ የሶሪያ ግዛት ነበረች።
ሶርያውያኖች የሚገዟት ሀገር ነበረች፣ ፊንቄ የምትባለዋ ወይም ሊባኖስ። እና ሲሮፊንቃዊት የሚለው ማርቆስ ሲሮፊንቃዊት የሚለው ለዚህ ነው። ማርቆስ ሲጠራት ሲሮፊንቃዊት ይላታል። ምክንያቱም ፊንቄ ወይም ደግሞ ሊባኖስ በሶሪያውያን ግዛት ስለነበረ ሲሮፊንቃዊት፣ ሶሪያ እንግዲህ እና ፊንቄ ለማለት ይሁን I don't know፣ ሲሮፊንቃዊት ብሎ የሚጠራት ለዚህ ነው ይላሉ። ሴቲቱ የተወለደችው ማርቆስ እንደሚለው በፊንቄ ወይም ሊባኖስ ሀገር ውስጥ ነው። የፊንቄ ተወላጅ ነች። ነገር ግን ኦሪጂኗ ግሪካዊና ከነናዊት ነች። ከነናዊት በትውልድ ሊባኖስ ነች። የከነናዊት ዘር አላት፣ የግሪክ ዘር አላት። በአጠቃላይ typical Gentile ነች። አይሁዳዊ ዘር የለባትም። ግሪካዊ ነች፣ ከነናዊ ነች። እንደገና ደግሞ ትውልዷ ሊባኖስ ወይም ደግሞ ፊንቄ ውስጥ ነው። የሲሮፊንቃዊት በመባል ትታወቃለች። ይህቺ ሴት እንግዲህ አህዛብ ነች ማለት ነው። ወደ ኢየሱስ እንዴት መጣች የሚለውን እናያለን። በማርቆስ 7:25 ላይ ስለ እርሱ ሰምታ ይላል። ወገኖቼ፣ ቁጥር ማርቆስ ምዕራፍ ቁጥር 25 ላይ ነው። አዎ፣ ማርቆስ ምዕራፍ 7 ቁጥር 25 ላይ ስለ እርሱ ሰምታ ይላል። ወገኖቼ፣ ስለ እርሱ ሰምታ ወዲያውም ግን ታናሽቷ ልጇ እርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና ከእግሩ በታች ተደፋች ይላል። ወገኖቼ፣ ስለ ኢየሱስ ሰምታ፣ ስለ ኢየሱስ ሰምታ ነው ወደ ኢየሱስ የመጣችው። ሮሜ 8፣ ሮሜ 10:17 ላይ እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወገኖቼ፣ የምንሰማው ወንጌል ወደ ኢየሱስ ያመጣናል ወይ? ያቀርበናል ወይ? ይህችን ሴት የሰማችው ኢየሱስ፣ ስለ ኢየሱስ የሰማችው ወንጌል ወደ ኢየሱስ አቀረባት፣ ወደ ኢየሱስ አንደረደራት ማለት እንችላለን። ስለ እርሱ ሰምታ ነው ኢየሱስ ጋር የመጣችው። እሺ፣ ስለ እርሱ ሰምታ ምን አደረገች? ስለ ኢየሱስ ክርስቶስ ሰምታ አንደኛው እንግዲህ ማርቆስ 7:25 ላይ መጣች ነው የሚለውና ያው ወንጌል ሰምተን እንግዲህ መምጣት እንጂ መቅረት አያስፈልግም። ምክንያቱም የምንሰማው ቃል ወደ ጌታ የሚያንደረድረን፣ ወደ ጌታ የሚያቀርበን፣ ወደ ጌታ የሚያመጣን፣ ወደ ጌታ የሚያስጠጋን መሆን አለበት። የምንሰማው ወንጌል እንደዛ ካላደረገን አይጠቅመንም። ዛሬ ብዙ ሰዎች ወንጌል ይሰማሉ፣ ስለ ኢየሱስ ይሰማሉ፣ ግን ወደ ኢየሱስ አይቀርቡም፣ ወደ ኢየሱስ አይጠጉም፣ ከኢየሱስ ጋር ህብረት ማድረግ አይፈልጉም። ወንጌል ማለት ስለ ክርስቶስ ነው የሚያወራው፣ ክርስቶስ ነው። ወንጌልን ሰምቶ ሰው ወደ ክርስቶስ ካልመጣ ችግር አለበት ማለት ነው። ይህቺ ሴት ወንጌል ሰምታ አልቀረችም፣ መጣች ነው የሚለው እና በማርቆስ 7:25 ላይ። ከዛስ ምን ሆነ? በእግሩ ላይ ተደፋች ይላል። አያችሁ፣ ማርቆስ 5:27 ላይ እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት፣ በእግሩ ፊት ተደፋች። ወንጌል የሰማ ሰው ወደ ጌታ መምጣት አለበት። የመጣ ሰው ደግሞ በጌታ እግር ስር መንበርከክ አለበት። በጌታ እግር ስር መውደቅ አለበት። በጌታ እግር ስር መደፋት አለበት። ወንጌል የሰማ ከዚህ አዳኙ እግር ስር መውደቅ አለበት። ከዚህ ሁሉን በሁሉ ከሆነ የናዝሬቱ ኢየሱስ እግር በታች ጉልበት ሁሉ ሊንበረከክ፣ አንደበት ሁሉ ኢየሱስ ጌታ ነህ ሊለው ይገባል። ስለዚህ ይቺ ሴት መጥታ ስትደፋ እናያለን። እርሷ ግን መጥታ ጌታ ሆይ አለችው። ጌታ ሆይ እርዳኝ እያለች ሰገደችለት። አንደኛ ትሰግድለታለች። ኢየሱስ መለኮት ነውና አትስገጅልኝ አላለም። ስግደት ይገባዋል። ሁለተኛ ጌታ ሆይ ትለዋለች። ወገኖቼ፣ ኢየሱስ ጌታ እንደሆነ በአፋችን መመስከር፣ እንደገና ደግሞ ወንጌልን ሰው ሰምቶ በጌታ እግር ስር መደፋት አለበት። ይህ ካልሆነ ገና ወንጌል አልገባንም። ወንጌል ኢየሱስ እግር ስር ከዚህ ሰማይ ምድርን ከፈጠረው ለሰዎች ሁሉ ቤዛ ለሆነው ኢየሱስ እግር ስር እንድንደፋ የሚያደርገን ነው።
ኢየሱስን ጌታ ብለን እንድንጠራ የሚያደርገን። ይቺ ሴት ጌታ ሆይ አለች። ሌላው ምህረትን ለመነች። ማቴዎስ 15:22 ላይ ጌታ ሆይ የዳዊት ልጅ ማረኝ አለችው። ወገኖቼ፣ ወንጌል ሰምተን ወደ ጌታ ቀርበን በጌታ ፊት ተደፍተን ምህረት ልንጠይቅ ይገባል። ምህረት ለወደደ ወይም ለሮጠ ሳይሆን ከሚምር ከእግዚአብሔር ዘንድ ነው። ስለዚህ መሐሪውን እግዚአብሔርን ይቅር በለኝ ብሎ መለመኑ important ነው። የዳዊት ልጅ ማረኝ። በርጤሜዎስም እኮ ወደ ጌታ ካመጡት በኋላ ማረኝ ነው ያለው። የዳዊት ልጅ ማረኝ፣ ምን አደርግልህ ዘንድ ትወዳለህ ሲለው አይ ዘንድ አለ። ዛሬ ወገኖቼ ከምንም ነገር በፊት ምህረት ነው የሚቀድመው። ጌታ ሲምረን ነው የሚፈውስ። አንድ ጊዜ ኢየሱስ ክርስቶስ ኃጢአት ተሰርዮልሃል ብሎ አንደኛውን ሰው ሲምረው እሱ ማነው ኃጢአትን የሚያሰርይ እያሉ ትንሽ በውስጣቸው ተቆጡ ፈሪሳውያን። ኢየሱስ ግን እጅህን ዘርጋ ማለት ይቀላል ወይስ ኃጢአት ተሰርያለች አለውና እጅህን ዘርጋ አለው። በእጅ መዘርጋቱ ተደነቁ፣ ግን ምህረት እንደሚበልጥ አላወቁም። ወገኖቼ ምህረትን እወዳለሁ ይላል ጌታ። ጌታ ምህረትን ይወዳል። ኃጢአታችን ይቅር ካለን ከማረን እኮ ማለት ፈውስም አለ በዛ ውስጥ። ስለዚህ ይህች ሴት ምህረትን የጠየቀችው፣ ምህረትን የለመነችው እና ልክ ምህረት በርጤሜዎስን በለመነ ጊዜ እግዚአብሔር ኢየሱስ ምን አለው? ምን አደርግልህ ዘንድ ትወዳለህ አለው። አይ ዘንድ አለ። ይህችም ሴት ማረኝ ነው ያለችው። ወገኖቼ ወደ ጌታ ወንጌል ከሰማን ወደ ጌታ መቅረብ አለብን። ከቀረብን ደግሞ በእግሩ ስር መደፋት፣ ማምለክ፣ ማወደስ፣ መስገድ፣ ኢየሱስ ጌታ ነው ማለት አለብን። ሌላው ደግሞ ምህረትን መጠየቅ አለብን። እኛ የሚገባን ሰዎች ሆነን ሳይሆን እግዚአብሔር ከምህረቱ ከቸርነቱ የተነሳ ነው በቤቱም የሚያኖረንና ከዛ ጮኸች ጮኸች። ምን ብላ ጮኸች? ማቴዎስ 15:22 ላይ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። ልጄን ጋኔን ክፉኛ ይዟታል ብላ ጮኸች ይላል እና ኤርምያስ 33:3 ላይ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ይላል እና ወደ ጌታ ቀርባ ስትጮህ ነው የምናያት። አቤቱታዋን ስታቀርብ ነው። ኢየሱስ ጋር ችግሯን ስታቀርብና ስትናገር ነው። ወገኖቼ ይህ መጮህ ማለት መጸለይን ነው የሚያሳየው። ወደ ጌታ ቀርቦ ወደ እኔ ጩህ ወዳለው፣ ወደ ማንም አይደለም፣ ወደ እኔ ጩህ እኔ እመልስልሃለሁ ወዳለው ጌታ ቀርባ ስትጮህ፣ መልስን ስትለምነው እና ስትጠብቀው እናያለን። እና እንግዲህ ይህቺ ሴት እንዴት ነው ወደ ኢየሱስ የመጣችው? እንደዚህ ነው። ወንጌል ሰምታ ነው የመጣችው። ከመጣች በኋላ ደግሞ በእግሩ ስር ስትንበረከክ ነው የምናየው፣ ስትሰግድለት ነው። ከዛ በኋላ ደግሞ ምህረትን ስትለምን ያየነው። ከዛ ስትጮህና አቤቱታዋን ስታቀርብ እናያለን። ታዲያ ለመጣችበት ጉዳይ ምን አይነት challenge፣ ምን አይነት ተግዳሮት፣ ምን አይነት ልትቋቋመው የማትችለው challenge ገጠማት ብለን ብንመለከት ጥቂት point ኦችን አሳያችኋለሁ። የመጀመሪያው point እንግዲህ the obstacle of race ማለት በዘሯ አህዛብ መሆኗ፣ ከነናዊት መሆኗ፣ ሲሮፊንቃዊት ወይም የፊንቄ ሰው ወይም የሊባኖስ ሰው መሆኗ፣ እንደገና ደግሞ ከነናዊት ብቻ አይደለችም ይቺ ሴት፣ የግሪክ ሰውም ነች። ስለዚህ አንድ የግሪክ ሰው፣ አንድ typical አህዛብ የሆነ ከነናዊ ሰው፣ አንድ ሲሮፊንቃዊት ሴት ወደ ኢየሱስ ክርስቶስ መቅረብ ትልቅ challenge አለ። አንተ አይሁድ ሆነህ ሳለህ አለችው የሰማርያዊቷ ሴት፣ ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ አለችው። አስቡት እንግዲህ ሳምራውያን እንኳን half caste ናቸው። Half caste ማለት ግማሽ አይሁዳዊ ግማሽ አህዛብ ናቸው። እቺ ግን typical አህዛብ ነች።
ይሄንን አሕዛብ ሆነሽ እንዴት ትቀርቢያለሽ የሚላትን challenge አልፋ ነው ወደ ኢየሱስ የቀረበችው። ወገኖቼ፣ አንድ አይሁዳዊ ወደ ኢየሱስ መቅረብ ብዙም ተግዳሮት የለውም። አንድ ሳምራዊት ሴት እንኳን ወደ ኢየሱስ ለቀረበችው ወይም ኢየሱስ ወደ እሷ ለቀረባት ምን ያህል ነገር እንደተሰማት ከሰማርያዊቷ ሴት ማየት እንችላለን። አሁን ግን አንድ ሲሮፊንቃዊት ሴት፣ አንድ ከነናዊት ሴት፣ አንድ የግሪክ ሴት ወደ ጌታ መቅረብ መቻል it is a big deal፣ ማለት በአይሁዶች ዘንድ ትልቅ ነውር ነው። ያውም ረቡኒ አስተማሪ የሆነ መምህር ጋር። ፈሪሳውያን ቢሆኑ አጠገቧም አያስደርሷትም። አጠገቧም ለምን ታረክሰናለች ይላሉ። የሚገርማችሁ ይሄንን የዘር ወይም ደግሞ የዘረኝነት ማለት እንችላለን። ይሄ ዘሯ race ዋ ከምን የመጣ ነው ብንል የእሷ race አሕዛባዊት Gentiles መሆኗ ትልቅ ተግዳሮት ነው። ይሄንን እኮ ነው አልፋ ወደ ኢየሱስ የቀረበችው። ይሄንን እኮ ነው አልፋ፣ አያችሁ፣ የሰማችው ወንጌል ነው ድፍረት የሰጣት። የሰማችው ወንጌል ነው ወደ ጌታ ያንደረደራት። ወንጌል ወደ ኢየሱስ ያቀርባል እንጂ ከኢየሱስ አያርቅ። ወንጌል ወደ ኢየሱስ ያስጠጋል እንጂ ከኢየሱስ አይገነጥልም። እውነተኛ ወንጌል ከሰማን እነግራችኋለሁ ወደ ጌታ ያንደረድራል። ለምጻም እንኳን ቢሆን፣ አይነ ስውር ቢሆን፣ ደም የሚፈሳት ሴት አሁን ለምሳሌ ወደ ኢየሱስ መቅረብ አትችልም ነበር። ምክንያቱም hemorrhage ደም መፍሰስ abnormal bleeding ነበራት እና ነውር ነው፣ ታረክሳለች። እንደዚች አይነት ሴት ለምጻም ሰው ነውር ነው፣ ወደ ጌታ መቅረብ አይችልም። ምክንያቱም ለምጹ ይተላለፋላ። ግን የሰሙት ወንጌል፣ የደረሳቸው ወንጌል ወደ ጌታ ሲያንደረድራቸው ሲያቀርባቸው እንጂ ሲያርቃቸው አላየም። ወገኖቼ፣ ሕግ ቢሆን በድንጋይ ይወገር ነው የሚለው። ሕግ ቢሆን ከጌታ ያርቃል። ወንጌል ግን ያቀርባል። የሰማችው ወንጌል እንደዚህ አይነት ሲሮፊንቃዊት ሆና፣ አሕዛባዊት ሆና፣ የግሪክ ሰው ሆና፣ እንደገና ከነናዊት ሆና አልፋ የአይሁድን ሕግና ስርዓት ሁሉ ጥሳ ነው ወደ አንድ መምህር ወደሆነ የአይሁድ መምህር፣ ሊቅ ወደሆነ የሊቆች ሁሉ ሊቅ ወደሆነ ወደ ጌታ መቅረቧ። ወገኖች፣ ይሄን obstacle ይሄንን hindrance አልፋ ነው። ሁለተኛ the obstacle of religion፣ የእሷ religion ደግሞ የቅድሟ race ብያለሁ። የዚህ ደግሞ religion ኗ ሃይማኖቷ። ማቴዎስ 15:22 ላይ ጌታ ሆይ የዳዊት ልጅ ማረኝ አለች። አንደኛ የዳዊት ልጅ ማረኝ ልትል access ኡም የላት። የዳዊት ልጅ ማለት የሚችሉት አይሁዳዊ ነው፣ እስራኤላውያን ናቸው። She had no right። አያችሁ፣ right የላትም። ይህ ብቻ አይደለም። አሁን የመጣችው በአይሁዶች በር ነው። የአይሁዶች በር ማለት የዳዊት ልጅ ማረኝ። አሁን በርጤሜዎስ ቢለምን ችግር የለም። ምክንያቱም የዳዊት ልጅ ማረኝ ቢል እስራኤላዊ ነው። እቺ ሴት ግን አሕዛባዊት ነች። ማቴዎስ 15:23 ላይ እርሱ ግን አንዳች አልመለሰላትም ይላል። እርሱ ግን አንዳች አልመለሰላትም። እንግዲህ አስቡት፣ የዳዊት ልጅ ማረኝ እያለች ኢየሱስም ሳይመልስላት እናያለን። ይሄ እኮ ምንድን ነው? ሪሊጅኗ አይፈቅድላትም። ምክንያቱም የቀረበችበት ራሱ ወደ ጌታ የቀረበችበት በተለይ ይቺ ሴት ቤቷ አጋንንት የያዛት ልጅ አላት። ለምን አጋንንቱ ከየት መጣ? አምልኮ አለ ማለት ነው። ልጇ ላይ አጋንንት አለ ማለት ያውም ደግሞ new generation ላይ ከትውልድ ትውልድ የሚሄድ ቤቷ ላይ እንግዲህ አጋንንት አለ ማለት የጣዖት አምልኮ አለ። የአሕዛብ አማልክቶቻቸው አጋንንቶች ናቸው ነው የሚለው። እቺ ሴት አይሁዳዊ አይደለችም። ጌታን የምታመልክ ሴት አይደለችም። ሲሮፊንቃዊት ነች። ከነናውያኖች የታወቀ ነው፣ ጣዖት ነው የሚያመልኩት። የግሪክ ሰዎች ጣዖት ነው የሚያመልኩት። የሊባኖስ ሰዎች ጣዖት አምላኪዎች ናቸው። ከነናዊ እንትን ጣዖት አምላኪ መሆናቸው፣ አሕዛብ መሆናቸው ያስታውቃል። ስለዚህ ሃይማኖቷ እንኳን አይፈቅድላትም፣ ወደ ጌታ አያቀርባትም። ጣዖትን ለማምለክ ችግር የለባትም፣ ግን ወደ ጌታ ለመምጣት ለምን? በቤቷ እኮ አጋንንት ነው ያለው። በልጇ ላይ እኮ ነው ያው አጋንንት ያለው፣ ከዘር ዘር የመጣ። ስለዚህ እቺ ሴት አንዱ obstacle ሏ religion ኗ ነው። እንዴ አንቺ እኮ አህዛብ ነሽ፣ ጌታም እኮ አላት፣ እንዴ ለቡችሎች አይሰጥም አላት። አንደኛ አህዛብ ነሽ ማለት ነው። አያችሁ። ስለዚህ ይሄንን የዘር ጉዳይ አለፈችው፣ አንድ እንቅፋት ነው። ሃይማኖቷን አለፈችው፣ religion። ሌላው ደግሞ obstacle ሶስተኛው racism ነው። Racism ምንድን ነው? ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት ይላል ማቴዎስ 15:23 ላይ። ይህቺ ሴት በኋላችን ትጮኻለች አሰናብታት ማለት እኮ እየማለዱላት አይደለም፣ ወይም ደግሞ ስለ እሷ በጌታ ፊት ምልጃ ላይ አይደሉም ያሉት። እባክህ ጌታ ሆይ፣ ይቺ ሴት እኮ እየለመነች ነው፣ አንድ ነገር አድርግላት እንጂ እንዲህማ ለምና ጌታ ሆይ አታሳፍራት እባክህ እያሉ ሲለምኑ አይደለም። No, no፣ በእኛ ዘንድ እድል ፈንታ የላትም፣ አሰናብታት። ይቺ ሴት ምንድን ነው አስር የምትጮኸው ነገር ነው። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። ጌታ የማንን ልመና ይስማ? እነሱ አሰናብታት ይላሉ፣ እሷ ደግሞ ጌታ ሆይ እባክህ ልጄን ፈውስልኝ እያለች ነው። አያችሁ እዚህ ጋር racism፣ ደቀ መዛሙርቶች በዚህ ቦታ ላይ ዘረኞች ሆነው ነው የታዩት። ምክንያቱም ሲማልዱላት አላየንም። በጌታ ፊት ሲለምኑ አላየንም። እንዲያሰናብታት አትጩህብን ነገር ነው። አትጩህብን። እርሷ ልጄን ፈውስልኝ ትላለች፣ እነሱ ደግሞ ጌታ አሰናብታት እያሉ ይለምኑታል። አያችሁ፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት ኢየሱስ ክርስቶስም። እና ይሄንን አይነት challenge ኦች፣ ይሄንን ያህል obstacle ኢየሱስ ክርስቶስ እኮ አንቺ አህዛብ ነሽ እያላት የልጆችን እንጀራ ይዞ ለቡችሎች አይገባም ሲላት ለደቀ መዛሙርቱ ምንድን ነው እኮ እሷ እኮ ከኛ ጋር እድል ፈንታ የላትም፣ ምን ትሰራለች? ትጮህብናለች፣ አሰናብታት እባክህ እያሉ ይለምኑታል። ምክንያቱም አንዳቸው እንኳን ጣልቃ ገብተው አልለመኑ። አንዳቸው እንኳን ጌታ ሆይ ኧረ እባክህ አንተን ብላ መታ አታሳፍራት እባክህ፣ ችግሯን ተረዳት እባክህ። ሙሴ ቢኖር በዛ ጊዜ እርግጠኛ ነኝ የሚማልድ ይመስለኛል። አብርሃምም ቢኖር የሚማልድ ይመስለኛል። ምናልባት ኢዮብም ቢኖር የሚማልድ። እነዚህ ግን ሲማልዱ አናይም። ሲማልዱ እባክህ አሰናብታት እያሉ ነው እንዳውም የሚለምኑ። ለምን? Racism። ወገኖቼ ዛሬም በዘረኝነት ቤተ ክርስቲያን ተከፋፍላለች። አያችሁ፣ አንዱ obstacle፣ አንዱ እንቅፋት። ይህቺ ሴት ግን ይህንንም obstacle አልፋ ነው የመጣችው። በዘረኝነት የሚጎሽሟት፣ የሚናገሯት፣ አሰናብታት ከኛ ጋር ትሂድ ሲል ኢየሱስ ክርስቶስም ለልጆች እንጀራ ይዞ ለቡችሎች መስጠት አይገባም ሲል እውነት ነው እያሉ ነው። ምክንያቱም እሷ አሕዛብ ነቻ፣ ከነናዊት ነቻ፣ ሲሮፊንቃዊት የሊባኖስ ሰው ነቻ፣ እሷ የግሪክ ሰው ነቻ። አያችሁ፣ typical አሕዛብ ነች። ስለዚህ እውነትም ለእሷ አይገባም፣ እኛ ነን ልጆቹ፣ ለእንደነዚህ ለአሕዛብ ቡችሎች ደግሞ አይገባም እያሉ ነው support ጌታን ጎሽ ነገርክልን የሚሉ ነው የሚመስሉ። Racism ወገኖች። ይህቺ ሴት እንግዲህ የራሷን ዘር ስትመለከተው ወይም ደግሞ የራሷን የመጣችበትን ዘር ስትመለከተው፣ አንደኛ race ሷን ስትመለከተው አሕዛብ መሆኗ፣ ሌላው religion ኗን ስትመለከተው የአሕዛብ አማልክት ያው አጋንንት ናቸው። በቤቷም ራሱ ያለችው ሕፃን ልጅ የታመመችው በልክፍት በአጋንንት ነው። እንደገና ደግሞ religion ኗ ራሱ ወደ ጌታ የሚያቀርባት አለ። ያንን አልፋ ደግሞ ስትመጣ racism ደቀ መዛሙርት ከጌታ ጋር የተጣበቁ ወደ ጌታ እንድትቀርብም አይፈልጉም። አሰናብታት የሚሉ ናቸው። የሚገርማችሁ በዚህ ሁሉ ውጣ ውረድ፣ በዚህ ሁሉ ተግዳሮት ውስጥ ይቺ ሴት ግን አሁንም ተስፋ ስትቆርጥ አናይም። የሚገርማችሁ በአራተኛ ደረጃ ደግሞ የገጠማት ተግዳሮት ሌላ ነው። The obstacle of rejection. Rejection በጣም አደገኛ ነው። ማን ነው reject ያደረጋት? ጌታ ኢየሱስ ነው። በጌታ ዘንድ ተቀባይነት ማጣት። ይህቺ ሴት rejected የሆነችበት በጌታ በራሱ ነው። አንደኛ ለጸሎቷ መልስ አልሰጣትም። እርሱ ግን አንዳች አልመለሰላትም ይላል ማቴዎስ 15:23። ወገኖቼ፣ ጌታ ሳይመልስልን ሲቀር፣ ጸሎታችንን ሳይመልስ መልስ ሳይሰጠን ሲቀር ምንድን ነው የሚሰማን? ዝግት ያለ ነገር ቢሆን፣ ጮኸን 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 መልስ ብናጣ ምንድን ነው የሚሰማን? ይቺ ሴት እንደዚህ አይነት ሴት ነች። ጌታ አልመለሰላት፣ ዝም አላት። ትለምነዋለች እኮ በእግሩ ስር ወድቃ፣ እነዛም ደግሞ አሰናብታት እያሉ ይለምኑታል። የሚገርማችሁ ግን ይህቺ ሴት እርሱ ግን አንዳች አልመለሰላት። ከብዙ ጩኸት በኋላ ደግሞ ቢመልስላትም የመለሰላትን መልስ እንግዲህ ስሙ። እርሱም መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም። እኔ እኮ ለበጎች ነው የተላኩት። እኔ እኮ ለእስራኤል ቤት ለጠፉት በጎች እንጂ የተላኩት ብሎም መለሰላት በማቴዎስ 15:24 ላይ። ማቴዎስ 15:26 ላይ እርሱ ግን መልሶ የልጆቹን እንጀራ ይዞ ለቡችሎች መጣል አይገባም። ለምንድን ነው ቡችሎች ያለው ጌታ? አህዛብ በአይሁዶች ዘንድ እንደ ቡችላ ስለሚቆጠሩ ነው። አይገባም ማለት። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ አላት። እስቲ ልጆቹ ይጥገቡ፣ አንቺ ተይ አላት። እኔ እኮ ለእናንተ ለአሕዛቦች አይደለም አሁን የመጣሁት፣ በጎች አሉ፣ የጠፉ በጎች፣ ለእነሱ ልፈልግ ነው የመጣሁት። እነሱ ጋር ነው የፈውስ እንጀራ ይዤ የመጣሁት። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ አላት። አያችሁ፣ rejection ነው። አስቡት እስቲ፣ ሰው reject ቢያደርጋችሁ ጌታ ይቀበለኛል ትላላችሁ፣ ወደ ጌታ እጠጋለሁ ትላላችሁ። ጌታ ራሱ reject ቢያደርጋችሁ፣ አንደኛው የተናገረው ቃል ራሱ his words shocked የሚያደርጋት ነው። ሴት ነች እና አንደኛ መልስ አለመመለሱ ልብ የሚሰብር ነው። ሁለተኛ የተናገራት ቃል ልብ የሚሰብር ነው። ጌታ ኢየሱስ ምን አላት? እኔ ለአንቺ ወይም ለአሕዛቦች አሁን አልተላኩም። እርሱም መልሶ በእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሱ ግን መልሶ የልጆችን እንጀራ ለቡችሎች መጣል አይገባም። በሙሉ ተስፋ አስቆራጭ። ኢየሱስም ግን ልጆቹ በፊት ይጠግቡ ዘንድ ተይ ነው ያላት። መቼስ ጌታ ባህሪ ሆኖ ነው? አይደለም፣ አይደለም። ጌታ ባህሪ ሆኖ ሳይሆን ለደቀ መዛሙርቶቹም ለእሷም ለሁሉም የሚያስተምረው ነገር ስላለ ነው። ምን ያህል እቺ ሴት ጽኑ እንደሆነች፣ ብርቱ እንደሆነች። የሚገርማችሁ በዘሯ ያለውን አለፈች፣ በዘረኞቹ ያለውን አለፈች፣ በሃይማኖቷ ያለውን አለፈች። በጌታ reject ም ተደርጋ እሱንም ስታልፈው እናያለን። የእግዚአብሔር ቃል ምን ይላል? ጌታ በእኔ የማይሰናከል ብፁዕ ነው ይላል። አልተሰናከለችም። Still አልተሰናከለችም። በአምስተኛ ደረጃ የምንመለከተው the obstacle of reality። ይቺ ሴት ምንም አማራጭ የላት። አሁን እዚህ ጋር reality ው ምንድን ነው?
በቤቷ አጋንንት ያለው ሰው ልጅ አላት። ትላንትና እንኳን ሲያሰቃያት ልጇ በልጇ ሲያሰቃያት አጋንንት የያዘው ሰውን ታውቃላችሁ። ብዙ ነገር mess የሚያደርገው ነገር አለ እና ያንን ሁሉ ስቃይ ችላ አሁን ደግሞ ወደ ኢየሱስ ሄደሽ መጣሽ ብሎ ተመልሳ በቃ ጌታም ተስፋ አስቆረጠኝ፣ ዋጋ የለኝም፣ በቃ ጌታም አይሰማኝም፣ ስለዚህ ብላ ብትመለስ reality ው የከፋ አጋንንት ነው የሚጠብቃት። አንቺ ይሄን እኔን ልታስወጭኝ ከልጅሽ ወደ ኢየሱስ ሄድሽ ብሎ እንደገና ምናልባት 7 እጥፍ ሆኖ ደግሞ ሊጠብቃት ይችላል። ስለዚህ የከፋ ነገር ነው። እቺ ሴት ምንም alternative አማራጭ የሆነ ነገር የላትም። ያላት ነገር ቢኖር ምንድን ነው? ኢየሱስን የሙጥኝ አውጣኝ ማለት ብቻ። ሌላው reality ው ነው። ወደ ቤት መመለስ አጋንንቱ ሰፍሮ ነው የሚጠብቃት። እንዳውም እዛ ሄድሽ ኢየሱስ ጋር ሄድሽ ብሎ የበለጠ የከፋ ነገር በልጇም ላይ ሊያደርግ ይችላል። እና ከልጇ ጋኔን ያወጣ ዘንድ ለመነችው ነው የሚለው። ለሁሉ ነገር እንግዲህ መድኃኒት ይገኝለት ይሆናል። አሁን ኢየሱስ እምቢ ቢል okay ሌላ ሰዎች ጋር ሄዳለሁ ወይም ደግሞ በእነሱ በአሕዛቦች እንትን አንዳንድ ሰው አዋቂ ጋር ሊሄድ ብሎ ጠንቋይ ጋር ሄዶ የበለጠ አጋንንት ተሞልቶ ይመጣል። እንኳን solution ሊመጣ ሴጣን ጋር ሄዶ ሰዎች ወገኖቼ፣ ሴጣን ነፃ ስጦታ የለውም። ሌላ ትብታብ ውስጥ ሌላ ደግሞ ስርዓት ውስጥ ነው የሚገባው። ይቺ ሴት ወደ ሌላ ሊሄድ ብትል አጋንንት ነው በሽታው። አጋንንትን የትኛውም ዶክተር አይፈውሰው። የትኛውም medical doctor፣ የትኛውም psychiatrist አይፈውሰውም። ምክንያቱም የአጋንንት ስርዓት in the name of Jesus ብቻ ነው የሚፈወስ። ሌላው ደግሞ ወደ አማልክቶቿ ብትሄድ ደግሞ ሌላ እጥፍ መንፈስ ነው የሚገባው። ስለዚህ አማራጭ የላትም። ዛሬ እኮ ችግራችን ወገኖች አማራጮቻችን ናቸው። አማራጭ ስላለን ኢየሱስ ባያዋጣ ሌላ ጋር ሄዳለሁ እንላለን። ግን አጣብቂኝ ነገር ውስጥ ቢመጣ፣ በሐኪም ተስፋ የተቆረጠበት ነገር ቢሆን፣ ሌላ ቦታ መሄጃ ቢጠፋ ሰው የግድ የሙጥኝ ይላል ኢየሱስን። እና ይቺ ሴት ታዲያ ባለመድኃኒት ጋር ትሄድ አጋንንት ነው። ሌሎች ጋር ትሄድ ማንም ይህንን ነገር መፍትሄ ሊሰጣት አልቻለም። ስለዚህ የመጣባትን challenge ሁሉ resist እያደረገች እየተቋቋመች ወደፊት ስትገሰግስ እንጂ ወደኋላ ስትል አናይ። ጌታ ኢየሱስ ታዲያ ምን አላት? ያው ኢየሱስም ልጆቹ በፊት ይጠግቡ ዘንድ ተይ ሲላት ምን አለችው? እሷ ግን በማቴዎስ 15:27 ላይ እርሷም አዎ ጌታ ሆይ፣ ቡችሎች እኮ ከጌቶቻቸው የወደቀውን ፍርፋሪ ይበላሉ አለች። አዎ ጌታ ሆይ ልክ ነህ። እኔ አሕዛብ ነኝ፣ እኔ ቡችላ ነኝ። ግን እኮ እኔ የምጠይቅህ እኮ ዋነኛውን ማዕድ ስጠኝ አይደለም፣ ፍርፋሪ ልጆቹ ሲበሉ የሚፈረፈረውን ፍርፋሪ ጥቂት ነገር እኮ ነው ካንተ የምለምነው፣ ፍርፋሪው ይድረሰኛል። የሚገርማችሁ አሁን ኢየሱስ ክርስቶስ መልስ መስጠት ጀመረ። ምክንያቱም ኢየሱስ ክርስቶስ he was amazed ነው የሚለው። ምክንያቱም የዚህ ሴት deep የሆነ faith ነው ያላት። ስለዚህ ኢየሱስ ክርስቶስ አንቺ ሴት አላት፣ እምነትሽ ታላቅ ነው አላት። ይሄንን እምነትሽ ታላቅ ነው የሚላት በማቴዎስ 15:28 ላይ በዚህን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው አላት። ማርቆስ 7:29 ላይ እርሱም ስለዚህ ቃልሽ ሂጂ ጋኔኑ ከልጅሽ ወጥቷል አላት። ስለዚህ ቃልሽ ሂጂ ጋኔኑ ከልጅሽ ወጥቷል አላት። አያችሁ፣ ስለዚህ ቃልሽ ሂጂ። ይሄ ስለዚህ ቃልሽ የተባለው ቃል ምን አይነት ቃል ነው?
አንደኛ የተናገረችው ቃል የእምነት ቃል ነው። ሁለተኛ በብዙ challenge ውስጥ አልፋ ነው። በብዙ ውጣ ውረድ በጌታ reject ተደርጋለች። በደቀ መዛሙርቶቹ አባራት የተባለች ሴት ነች። የራሷ religion ራሱ challenge ሆኖባታል። የራሷ ዘር አህዛብ መሆኗ challenge፣ ይህንን ሁሉ ተግዳሮት አልፋ ተስፋ የሚያስቆርጥ ነገር ከጌታ ቢነገራትም ኢየሱስ ሆይ እኔ ፍርፋሪውን ነው የምለምን በማለቷ ስለዚህ ቃልሽ ሂጂ ጋኔኑም ከልጅሽ ወጥቷል። የሚገርማችሁ የጌታ respond ብቻ አይደለም፣ reward ዷን ስንመለከት፣ የእምነቷን reward ስንመለከት ወደ ቤቷ ሄዳ ጋኔኑ ወጥቶ ከልጇ በአልጋ ላይ ተኝታ አገኘቻት። ስንት ዘመን ያሰቃያትን አጋንንት እሷ ከሱ ጋር ከመታገል ይልቅ ወደ ኢየሱስ ቀርባ ኢየሱስ የዘመናት ችግሯን፣ የዘመናት እንቆቅልሿን፣ የዘመናት ተግዳሮቷን የኢየሱስ ክርስቶስን ፊት ደጅ ጠንታ ያ ቤቷ ሲያስጨንቃት የነበረውን አጋንንት ሳታየው ቤቱን ለቆ ወጥቷል። ሳታየው ልጇን ለቆ ወጥቷል። ሳታየው። እኛ ወደ ጌታ እንቅረብ እንጂ ወገኖቼ፣ እኛ ወደ ጌታ እንገስግስ እንጂ እቤታችን ያለ ችግር፣ በጓዳችን ያለ ችግር፣ በልጆቻችን ያለ ችግር፣ በቤተሰቦቻችን ያለ ችግር፣ እኛ ወደ ኢየሱስ እንገስግስ። አዎ challenge ኦች አሉ ወደ ኢየሱስን መቅረብ እና እኛ ግን እንቅረብ እንጂ ሳናየው ብዙ ነገሮች ተንከባሎ ነው የምናገኘው። ሳናየው ብዙ ነገሮች ለቆ ነው የምናገኘው። ኢየሱስ ክርስቶስ እንደወደድሽ ይሁንልሽ አላት። በማቴዎስ 15:28 ላይ እንደወደድሽ ይሁንልሽ አላት። ልጇም ከዚያን ሰዓት ጀምሮ ዳነች ይላል። አያችሁ፣ ማቴዎስ ላይ እንደወደድሽ ይሁንልሽ ይላታል። ማርቆስ ላይ ግን የሚላት ምንድን ነው? ወደ ቤቷ ሄደች፣ ጋኔን ወጥቶ ልጇ በአልጋ ላይ ተኝታ አገኘቻት ይላል። አያችሁ። ስለዚህ አንቺ ሴት እምነትሽ ታላቅ ነው አላት። ማርቆስ ላይ ግን ምን አላት? በማቴዎስ ላይ 15:28 ላይ እምነትሽ ታላቅ ነው እንደወደድሽ ይሁንልሽ አላት። ልጇም ከዛ ሰዓት ጀምሮ ተፈወሰ ይላል። ማርቆስ ላይ ግን ስለዚህ ቃልሽ ሂጂ ጋኔኑ ከልጅሽ ወጥቷል አላት። ስለዚህ ቃልሽ ሂጂ አላት። ወገኖች የእምነት ቃል እቺ ሴት በጌታ ፊት የተናገረችው ቃል ጥቂት ነው፣ ግን ከእምነት ጋር ነው። ከእምነት ጋር ነው። ከልጆች የሚወድቀውን ፍርፋሪ እኔ እሱን ነው የምለምን አለችው። ስለዚህኛው ቃልሽ ሂጂ አላት። እንደወደድሽ ይሁንልሽ አላት። ወገኖቼ እንደወደደ የሚሆንለት ሰው ወደ ጌታ በብዙ challenge አልፎ ብዙ ውጣ ውረድን አልፎ የቀረበ ሰው ጌታ ግን reward ሲሰጣት አንደኛ እንደወደድሽ ይሁንልሽ አላት። ማቴዎስ እንደወደዱ እኮ የልጇን ፈውስ ነው። ልጇ እንዲድንላት ነው የምትወደው። ልጇ ነፃ እንድትወጣላት ነው። እንደወደደች ሆነላት። ስለዚህ ቃልሽ ሂጂ አላት። እውነትም አንቺ ፍርፋሪ ነው፣ እኔ ደግሞ ልጅሽን አጋንንቱ ከቤትሽ ወጥቷል አላት። የሚገርማችሁ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጥቶ ካለማመናቸው ጠንቅ የተነሳ ሊፈውስ አቃተው ነው የሚለው። ሊፈውስ አልቻለም ይላል። በጣም የሚገርመው በማርቆስ 6 ከ3 እስከ 6 ላይ ስለ አለማመናቸው ተደነቀ ይላል። ቁጥር 6 ላይ። ቁጥር 5 ላይ ምን ይላል? ከዚያም በጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም። ለምን? ስለ አለማመናቸው። የዚህ ሴት እምነት ግን በምንድን ነው የተፈተነው? በምን ውስጥ ነው ያለፈው? አንድ ጊዜ summarized ላድርግላችሁ። አንደኛው የዚህ ሴት እምነት በምን ውጣ ውረድ እንዳለፈ ስንመለከት የመጀመሪያ እንግዲህ የምናየው ምንድን ነው? የዚች ሴት እምነት ወደ ጌታ በቀረበች ጊዜ የራሷ race ወይም ደግሞ የራሷ ዘር አህዛባዊ መሆኗ ትልቅ challenge ነው። እምነቷ ግን ይሄን ጥሶ ነው የሄደው። Religion ኗ የአሕዛብ አማልክት አጋንንቶች ናቸው። ይሄንን ጥሶ የሄደ እምነት ነው ያላት ይህቺ ሴት። ሌላው racism፣ ደቀ መዛሙርቶቹ አሰናብታት እያሉ ያለው ይሄንንም ጥሶ የሄደ እምነት ነው ያላት። ይህ ብቻ አይደለም፣ በጌታ ራሱ reject ተደረገች። ኢየሱስ ክርስቶስ በሱ ዘንድ ተቀባይነት አጣች። እርሱም መልሶ ከእስራኤል ለጠፉት በጎች በቀር አልተላኩም አላት። እርሱም መልሶ የልጆች እንጀራ ይዞ ለቡችሎች መጣል አይገባም አላት። ኢየሱስ ግን ልጆች በፊት ይጠግቡ ዘንድ ተይ አላት። ይሄንንም challenge reject የተደረገችውን አልፋ ጌታ ሆይ እባክህ ብላ ለመነችው። ሌላው reality ውንም አለፈችው። ምክንያቱም እኔ ወደ ቤቴ ተመልሼ ከአጋንንት ጋር ከእንግዲህ ወዲያ ከምደራደር፣ ከእንግዲህ ወዲያ ከአጋንንት ጋር እቤቴ ውስጥ ከምኖር፣ ዛሬ ባያድነኝም ቢያድነኝም ኢየሱስን ነው ሙጥኝ የምለው ብላ አማራጭ ስለሌላት ጌታ ሆይ እኔ ማዕድ አላልኩም፣ የፍርፋሪው ልጆች ሲበሉ የሚወድቀው ፍርፋሪ ስጠኝ አለችው። ስለዚህ ቃልሽ ሂጂ አላት። ስለዚህ ቃልሽ ሂጂ አላት። የሚገርማችሁ reward ዷ ኢየሱስ የሰጣት ምንድን ነው? አይታው ስንት ቀን ያሰቃያትን፣ አንድ ቀን እንኳን እረፍት ያልሰጣትን አጋንንት እሷ ጌታ ጋር ቀርባ እሱን ሳታየው አጋንንቱ ከቤቷ ከልጇ ሕይወት ወጥቶ ልጇ ባልጋ ላይ ተኝታ በሰላም አገኘቻት። አያችሁ፣ ኢየሱስ ክርስቶስ ስለዚህ ቃልሽ ሂጂ ያላት እምነቷ ነው። እምነቷ በብዙ challenge ያለፈ ነው። በጌታ ተፈትኗል። በደቀ መዛሙርቶች ተፈትኗል። በራሷ ሃይማኖት ተፈትኗል። በራሷ ዘር ተፈትኗል። እንደገና ደግሞ በዚህ በጌታ reject በመደረግ ተፈትኗል። በ reality ው ባለው እውንታ ወይም ደግሞ እውነት ተፈትኗል። ስለዚህ የዚህ ሴት እምነት፣ እምነትሽ ታላቅ ነው አላት። እምነትሽ እና ስለዚህ የማቴዎስ ጸሐፊ እንደሚለን በእርግጥ ነው እምነቷ ታላቅ ነው። የማርቆስ ጸሐፊ ደግሞ እንደሚለን፣ የማቴዎስ እንደሚለን እንደ ወደድሽ ይሁንልሽ አላት። ከዛ በፊት ግን ምን ይላል? ይቅርታ፣ ማቴዎስ 15:28 ላይ በዛን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው አላት። ታላቅ እምነት ነው ያለሽ አላት። ማርቆስ 7:29 ላይ እርሱም ስለዚህ ቃልሽ ሂጂ ጋኔኑ ከልጅሽ ወጥቷል። ስለዚህ ቃልሽ ሂጂ። ወገኖቼ ስለዚህ ቃላችሁ፣ ስለዚህ ቃል ሂድ ይለናል ጌታ። የእምነት ቃል አለ። አያችሁ፣ ይቺ ሴት ግን ዝም ብሎ እምነት አይደለም፣ ዝም ብሎ አይደለም የተናገረችው ቃል ፍርፋሪም አንድ በጥቂት ነገርም ማዳን ኢየሱስ እንደሚችል ማመኗ ነው። በፍርፋሪ እኮ ነው። እነሱ እኮ ማዕድ ቀርቦላቸው ነው ያላመኑት አይሁዶች። እሷ ግን በፍርፋሪ ጌታ እንደሚፈውስ፣ ከነሱ በተረፈ ፍርፋሪ ፈውስ እንደሚሰጣት በማመኗ ስለዚህ ቃልሽ ሂጂ አላት። የስናፍጭ ቅንጣት እምነት ቢኖራችሁ ማለት አንዱ ይሄ ነው። ሁለተኛ ነገር ደግሞ ተስፋ አለመቁረጧ፣ ተስፋ አለመቁረጧ፣ still መጽናቷ ይሄንን ፈውስ አመጣላት። ሌላው ደግሞ ጌታ ኢየሱስ ክርስቶስ ራሱ reject አድርጓት፣ ግን በጌታ ተስፋ የማይቆርጥ ልብ ነው ያላት። ዛሬ ወገኖቼ እንኳን ጌታ አይደለም ሰዎች ተናገሩን ብለን እንርቃለን ከጌታ። ጌታማ ቢናገረን ምን ልንሆን ነው? ምን ልንሆን ነው? Reject ቢያደርገን። እቺ ሴት እኮ በደቀ መዛሙርቶቿ reject የተደረገች ነች። አባራት፣ አሰናብታት የተባለ በጌታ ራሱ reject ተደርጋለች። ግን ይህ ሁሉ ቻሌንጅን አልፋ ኢየሱስ ክርስቶስ በተፈተነ እምነቷ ሲከብር እናያለን። ስለዚህ አኩርፋ እንኳን ጌታ ሆይ አንተም እንዲህ አልከኝ ብላ አልሄደችም፣ አልሄደችም። እዛ ከአጋንንት ጋር እቤቴ ከምዳረቅ ጌታ ሆይ የፈለግከው በል ፍርፋሪም ቢሆን ስጠኝ ብላ እንደ ልመና ነው ለመነችው ጌታ። ስለዚህ ቃልሽ ሂጂ አላት። ምን ልላችሁ ነው ወገኖቼ? የዚህ ሴት እንግዲህ እምነት እነዚህን ሁሉ obstacle፣ እነዚህን ሁሉ እንቅፋቶች እነዚህን ሁሉ hindrance አልፋ ነው የሄደችው። ዛሬ የኛ እምነት እንዴት ነው? ይህንን ሁሉ ተግዳሮት ያልፋል ወይ? እግዚአብሔር ዛሬ ተግዳሮቶቻችንን ሁሉ እያለፍን እንድንሄድ እንጂ እንድንቆም አይፈልግም። ተስፋ እንድንቆርጥ አይፈልግም። ዛሬ ብዙ ሰዎች give up የሚያደርጉ አሉ። Still ግን እድሜ እስከሰጠን፣ ጤና እስከሰጠን ወይም ደግሞ በህይወት እስከኖርን ድረስ አሁንም መግፋት አለብን። አዎ፣ ብዙ challenge ኦች ይኖራሉ። በእምነት ስንጓዝ፣ ወደ ጌታ ስንቀርብ፣ ጌታን ስንለምነው፣ ጸሎታችን ራሱ ጌታ ሳይመልስልን መቅረቱ፣ ዝምታው ራሱ challenge ነው። መመለሱም ደግሞ ጌታ በጊዜው እቺ ሴት challenge የሆነባት አንዱ ምንድን ነው? ለእናንተ አልተላኩም ለልጆች ነው የሚለው እሱ ራሱ ተግዳሮት ሆኖባታል። ግን ይሄንንም አልፋ መሄዷ ጌታ ወደደላት። እምነትሽ ታላቅ ነው አላት። አያችሁ፣ በአሕዛብ ዘንድ ያለው እምነት፣ ጌታ ላይ ያላቸው እምነት፣ በክርስቲያኖች ዘንድ ግን አንዳንድ ጊዜ እምነት የለም። ደቀ መዛሙርቶቹን challenge የገሰጻቸው እምነት እስከ መቼ ነው የማታምኑት ብሎ ነው። ስለዚህ ወገኖቼ፣ ዛሬ እንደዚህ ሲሮፊንቃዊት ሴት እምነታችን obstacle ኦችን ቢያልፍ፣ ወገኖቼ፣ ስለዚህ ቃልሽ ሂጂ አላት። ጋኔኑ ከልጅሽ ወጥቷል አላት። ዛሬ እስቲ እኛም ጌታን ከየትኛውም ተግዳሮት አልፈን ጌታ እኮ አንተ እንዲህ ነህ፣ አንተ እኮ ትችላለህ በማለት እግዚአብሔር በዚሁ ቃል ሂድ ብሎ ምናልባት ነገ አልወድቅ ያለ፣ ነገ አልንከባለል ያለ ነገር እግዚአብሔር እኛው ተናግረን እንድናስወጣው የሚያደርግ ስልጣን ይሰጠናል። እኛ ግን ምንድን ነው፣ ተስፋ መቁረጥ የለብንም። ወደ ጌታ መገስገሳችን። አዎ፣ obstacle አለ፣ hindrance ኦች አሉ፣ challenge ኦች፣ ተግዳሮቶች አሉ። ግን በእምነት ወደ ጌታ መቅረባችንን አናቁም። ይቺ ሴት ወደ ጌታ ቀርባ reward ዷ ግን አጋንንት ወጥቶ ልጇን አተረፈቻት። ልጇን ገንዘብ አደረገቻት። ያጣቻትን፣ ሌባው ሊሰርቃት፣ ሊያርዳ፣ ሊገል የመጣውን ይህችን ብላቴና ልጇን ገንዘብ አድርጎ ጌታ ሰጣት። ወገኖቼ፣ በጌታ ተስፋ አይቆረጥም። Still ደቀ መዛሙርቶች እንኳን ቢያከላክሉም እንደ በርጤሜዎስ አብዝተን መጮህ አለብን። ዝም በሉ እንኳን ብንባል ወደ ጌታ መቅረባችንን አናቁም። ስለዚህ ቃልሽ ሂጂ ያለ ጌታ ዛሬም እኛን እንደዛ ሊለን እንደሚችል ልናምን ይገባል። እንጸልይ። ጌታ ሆይ፣ ስለዚህ ቃልሽ ሂጂ ያልካት በእውነትም በፍርፋሪ ልጇ ዳነች። አንተ ግን ዛሬ ማዕድ ይዘህ የፈውስ መጥተህ ማንን ልፈውስ ስትል ብዙዎች ባለማመናቸው እንደሚሰናከሉት፣ አንቺ ደግሞ ጌታ በማመኗ እምነቷ ታላቅ ሆኖ ብዙ obstacle ኦችን አልፋ ካንተ ዘንድ ፈውስ እንደተቀበለች፣ ዛሬ በኢየሱስ ክርስቶስ ስም እኛም ጌታ ሆይ ከ challenge ኦች በላይ፣ ከተግዳሮቶች በላይ፣ ከ reality ው በላይ አልፈን መሄድ እንድንችል እርዳን። ጻድቅ በእምነት በሕይወት ይኖራል ብለሃልና በእምነት እንድናስደስት እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ስለዚህ ቃልሽ ሂጂ ብሏልና እኛም እንግዲህ ወገኖቼ የእምነት ቃል እንዲኖረን ወደ ጌታ መቅረባችንን አንተው፣ የጌታን ፊት መፈለጋችንን አንተው። ይችን ሴት ጌታ ጠላቶቿን አጋንንትን ከቤቷ አውጥቶ ልጇን ገንዘብ አድርጎ እንደሰጠ እኛ ወደ ጌታ እንቅረብ እንጂ እኛ ቤት ያለ፣ በየኑሯችን በየትዳራችን ያለ ያስቸገረን ሁሉ ተነቅሎ ይወጣል። ጌታ ይባርካችሁ። እንግዲህ በሌላ ጊዜ በሌላ ስብከት እስከምንገናኝ ስለዚህ ቃልሽ ሂጂ፣ ስለዚህ ቃል ሂድ ይላል ጌታ። ደህና ክረሙ።